ሰላም ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ነው። ሪፖርተር ቴሌቪዥን በ Media and Communication Center እየተዘጋጀ የሚቀርብ ወቅታዊ የዜና መሰናዶ ነው። ከወርሃ ሚያዝያ የመጨረሻ ሳምንት ዜናዎች ጋር ሄኖክ ያሬድ ነኝ። የፌዴራል ጠቅላይ ፍርድ ቤት በአሸባሪነት ተከሰው የተፈረደባቸው እነ ጋዜጠኛ እስክንድር ነጋና አንዱዓለም አራጌ ያቀረቡትን ይግባኝ ውድቅ አደረገ። የስር ፍርድ ቤት የወሰነባቸውን የ18 ዓመትና የዕድሜ ልክ ፍርድን አጽንቶባቸዋል። ጠቅላይ ፍርድ ቤቱ የክንፈ ሚካኤል በየነ አበበ ቀስቶ እስራትን ግን ከ25 ዓመት ወደ 16 ዓመት ዝቅ እንዲል ሲወስን፣ የስር ፍርድ ቤት በሁለተኛው ክስ የግንቦት ሰባት የአገር ውስጥ ወኪል በመሆን ጥፋተኛ ብሎ ያስተላለፈውን ቅጣትንም ሰርዞታል። ሚያዝያ 24 ቀን 2005 ዓ.ም የይግባኙን አቤቱታ የመጨረሻ ውሳኔ ለችሎቱ ያነበቡት ሰብሳቢ ዳኛ ዳኜ መላኩ በሰባቱም ይግባኝ ባይ ፍርደኞች ላይ ጠቅላይ ፍርድ ቤቱ ሁለተኛውን ክስ መሰረዙን ተከትሎ በቅጣት ውሳኔው ላይ የሚያመጣው ለውጥ የለም ብለዋል። ፍርድ ቤቱ ውሳኔውን አጠናቆ ሲወጣም የፍርደኞቹ ቤተሰቦችና ደጋፊዎቻቸው አይዟችሁ፣ በርቱ፣ እግዚአብሔር ያውቃል እያሉ ሲያበረታቷቸው፣ ጋዜጠኛ እስክንድር ግን ቀኝ እጁን ወደ ላይ ከፍ በማድረግና በአመልካች ጣቱ ወደ ላይ በማመልከት እውነት አንድ ቀን ትወጣለች፣ ተደብቃ አትቀርም በማለት ተናግሯል። ክንፈ ሚካኤል ደበበ አበበ ቀስቶ የተከራከርነው ፍትህ ለማግኘት ነው ሲል፣ የጋዜጠኛ እስክንድር ባለቤት ወይዘሮ ሰርካለም ፋሲል የተሰጠው ውሳኔ ያልጠበቀችው መሆኑን፣ በነፃ ባያሰናብቱት እንኳ የስር ፍርድ ቤቱን ቅጣት እንደሚያሻሽሉት እምነት እንደነበራት ተናግራለች። ባለቤቷ የነፃነት ታጋይና ንጹሕ መሆኑን፣ ምናልባትም ሰሞኑን ወደ ዝዋይ ወይም ሌላ ማረሚያ ቤት ሊወስዷቸው እንደሚችሉ መስማቷንም አክላለች። ዘገባው የታምሩ ጽጌ ነው። በአሜሪካ ከነበራት የ5 ዓመታት ቆይታ በኋላም አዲስ አበባ የደረሰችው ሉሲ ቅሪተ አካል ትክክለኛዋ ሉሲ መሆኗን ሳይንቲስቶች አረጋገጡ። ሚያዝያ 24 ቀን 2005 ዓ.ም ረፋድ ላይ በኢትዮጵያ ብሔራዊ ሙዚየም በተሰጠው መግለጫም የ3.2 ሚሊዮን ዓመት ባለ ዕድሜዋ ሉሲ ራሷ መሆኗን ያረጋገጡት ሉሲን በሀዳር አፋር ሸለቆ ከ38 ዓመት በፊት ያገኟት ዶናልድ ጆሃንሰን፣ የሰላምን ቅሪተ አካል ያገኙት ዶክተር ዘርሰናይ ዓለምሰገድና የሰው ዘር አመጣጥ ተመራማሪው ዶክተር ብርሃኔ አስፋው ናቸው። ሉሲ ረቡዕ ሚያዝያ 23 ቀን 2005 ዓ.ም እኩለ ቀን ላይ በፕሬዝዳንታዊ አውቶሞቢሎች ታጅባ ከቦሌ አውሮፕላን ማረፊያም ብሔራዊ ሙዚየም በደረሰችበት ወቅት በተሰጠው ጋዜጣዊ መግለጫ ላይ ሉሲ በአሜሪካ ቆይታዋ 1.5 ሚሊዮን ዶላር ገቢ ለኢትዮጵያ ማስገኘቷን የባህልና ቱሪዝም ሚኒስትሩ አቶ አሚን አብድልቃድር ተናግረዋል። በሌላ በኩል ለመጀመሪያ ጊዜ ሉሲ ከአርዲና ሰላም ጋር ሆና የምትታይበት አውደ ርዕይ ከሚያዝያ 29 እስከ ግንቦት 4 2005 ዓ.ም ድረስ በብሔራዊ ሙዚየም ይካሄዳል። በአፍሪካ ህብረት 50ኛ ዓመት ክብረ በዓል ላይ ለሚገኙት የአፍሪካ መሪዎችም ተመሳሳይ አውደ ርዕይ እንደሚዘጋጅ ታውቋል። ሉሲ ወደ አሜሪካ የተጓዘችው በ1999 ዓ.ም ባህልና ቱሪዝም ሚኒስቴርና የአሜሪካ ሂውስተን የተፈጥሮ ሳይንስ ሙዚየም ባደረጉት ስምምነት መሰረት መሆኑ ይታወሳል። ለ67 ዓመታት ከአራዳ ጊዮርጊስ በታች ቆሞ የነበረው የሰማዕቱ አቡነ ጴጥሮስ ሐውልት ሚያዝያ 24 ቀን 2005 ዓ.ም ከስፍራው ተነቅሎም ብሔራዊ ሙዚየም ውስጥ ገባ። በአዲስ አበባ ከተማ እየተከናወነ ባለው የቀላል ምድር ባቡር ግንባታ ፕሮጀክት ምክንያት ለጊዜው መነሳቱ የተነገረለት ሐውልት ስራው በተያዘለት ጊዜ ሲፈጸም አዲስ በሚገነባው አደባባይ ላይ ሳይለወጥ በ2006 ዓ.ም እንደሚመለስ ታውቋል። የአቡነ ጴጥሮስ ሐውልት ከመነሳቱ በፊት የቅርስ ጥናትና ጥበቃ ባለስልጣን የቅርስ ባለሙያዎች ጥናት ማድረጋቸውና በሐውልቱ እንቅስቃሴ ላይ ስጋት እንደማይኖር ዳይሬክተሩ አቶ ዮናስ ደስታ ተናግረዋል። ከመጀመሪያዎቹ አራት ኢትዮጵያውያን ጳጳሳት አንዱና የምስራቅ ኢትዮጵያ ጳጳስ የነበሩት አቡነ ጴጥሮስ በፋሽስት ኢጣሊያ ወረራ ጊዜ ቀዳማዊ ኃይለ ሥላሴን ተከትለው ሰሜን ጦር ግንባር ከመዝመታቸውም በላይ ለአገርና ለነጻነት መሞት ቅዱስ ተግባር መሆኑን በመስበክና በመቀስቀስ ይታወቃሉ። አርበኞች አዲስ አበባን በሁለት አቅጣጫዎች ለመቆጣጠር ውጊያ በከፈቱበት 1928 ዓ.ም የተማረኩት አቡነ ጴጥሮስ ለፋሽስት ኢጣሊያ አልገዛም፣ እምቢ ለአገሬና ለሃይማኖቴ ብለው ሰማዕት በመሆናቸው ሐምሌ 16 ቀን 1938 ዓ.ም ሐውልቱ ቆሞላቸዋል። የሕዝብ እንባ ጠባቂ ተቋም አስተዳደራዊ በደል የፈጸሙ አንዳንድ አስፈጻሚ አካላት እርምት እንዲወስዱ ያቀረበውን ሐሳብ ባለመተግበራቸው በእምቢተኛ ኃላፊዎቹ ላይ ክስ መመስረቱን ለሕዝብ ተወካዮች ምክር ቤት አስታወቀም።
ተቋሙ የ9 ወራት የሥራ አፈጻጸም ሪፖርቱን ለምክር ቤቱ ባቀረበበት ወቅት አጋጠሙኝ ካላቸው ችግሮች መካከል የፈጻሚ መስሪያ ቤቶች ለመተባበር ፈቃደኛ አለመሆን አንዱና ዋነኛው ችግር ሆኗል ብሏል። ለመልካም አስተዳደር መስፈን የበኩላቸውን የሚወጡ አስፈጻሚዎች በርካቶች ቢሆኑም አንዳንዶቹ ግን እምቢተኞች ናቸው ያለው ተቋሙ የሶማሌ ክልል የእንስሳት ሰብልና ገጠር ልማት ቢሮ ኃላፊና የምዕራብ ኦሮሚያ ሸዋ ዞን የጨሊያ ወረዳ አስተዳደር ኃላፊ ክስ እንደመሰረተባቸው፣ በሌሎች 3 ኃላፊዎች ላይ ግን ክስ ከመሰረተ በኋላም የመፍትሄ ሐሳቡን በመተግበር በደሉ በመታረሙ እንዲቋረጥ መደረጉን አስረድተዋል። ኢህአዴግ የኑሮ ውድነት መቀነሱንና የዋጋ ግሽበት ወደ 7.6 ነጠላ አሃዝ ወርዷል ቢልም በዝቅተኛ የኑሮ ደረጃ ላይ ያሉ ዜጎች በቀን አንድ ጊዜ መመገብ እያቃታቸው በመሆኑ መንግስት በምግብ ሸቀጦች ላይ የጣለውን ተጨማሪ እሴት ታክስ እንዲያነሳ አዲስ ትውልድ ፓርቲ ጠየቀም። በቅርቡ በብሔራዊ ምርጫ ቦርድ ህጋዊ እውቅና ያገኘው አዲስ ትውልድ ፓርቲ በተለይ ሴቶች እንጀራ ፍለጋ በህገወጥ መንገድ እየተሰደዱ መሆኑን ጠቁሞ መንግስት የስራ ዕድል በመፍጠርና ተቀዳሚ ተጠቃሚ ለማድረግ ፈጣን የመፍትሄ እርምጃ እንዲወስድ አሳስቧል። ፓርቲው በሽብርተኞች ተጠርጥሮ የተፈረደባቸው ፍርደኞችና ጋዜጠኞች እንዲፈቱም አያይዞ ጥሪውን አቅርቧል። ዘገባው የታምሩ ጽጌ ነው። የአፍሪካ ልማት ባንክ የአባይ ገባር ወንዞችን ለማልማትና የፕሮጀክቶች አዋጭነት ጥናት ለማስቀጠል የ3.5 ሚሊዮን ዶላር እርዳታ ለገሰ። በ Nile Basin Initiative የተቀረጸው ይህ ፕሮጀክት የአባይ ገባር የሆኑትን የኢትዮጵያ ወንዞች ወደ ኢኮኖሚያዊ ጥቅም ለመቀየር የታለመ ሲሆን የምስራቅ አፍሪካ የአባይ ተፋሰስ ሀገሮች በጋራ ተስማምተውበታል። ፕሮጀክቱን በባለቤትነት የሚቆጣጠረው የተፋሰሱ ሀገሮች የመሰረቱት Nile Basin Initiative ስር የሚገኘው የምስራቅ አባይ Technical Regional ጽሕፈት ቤት ነው። ጽሕፈት ቤቱ በአፍሪካ ልማት ባንክ እርዳታ የጠየቀው በኢትዮጵያም፣ በግብፅ፣ በሱዳንና በቅርቡ initiative ን በተቀላቀለችው ደቡብ ሱዳን ስም ነው። ባንኩ ጥያቄውን ከገመገመ በኋላ ለአዋጭነት ጥናት አስፈላጊ የሆነውን የ3.5 ሚሊዮን ዶላር እርዳታ በማጽደቁ መሰንበቻውን የእርዳታ ስምምነቱን የተፈራረሙት የባንኩ የኢትዮጵያ ተጠሪ ሚስተር ላሚን ባሮና የምስራቅ አባይ Technical Regional ጽሕፈት ቤት ኃላፊ ሚስተር ዩሱፍ ኢብራሂም ናቸው። እርዳታው ገባር ወንዞቹንና ባሮ አኮቦ ሶባት አካባቢን ማልማት የሚቻልበትን የአዋጭነት ጥናት ለማካሄድ የሚውል መሆኑ ታውቋል። የዮሐንስ አንበርብር እንደዘገበው በአሁኑ ጊዜ 8% ማደጉ የተነገረለት የታላቁ ኢትዮጵያ ህዳሴ ግድብን ጨምሮም የተጀመሩ ትላልቅ ስራዎችን ያለምንም ጥርጥር ማሳካት እንደሚቻል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ አስታወቁም። የዘንድሮውን የፋሲካ በዓል አስመልክተው ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች የቡራኬ ቃል ያስተላለፉት ፓትርያርኩ የእውነትና የሕይወት መንገድ አድሶናልና የሚለውን የፋሲካ ትምህርተ ሃይማኖት የህዳሴውን ልማት በማፋጠንና በማሳካት ልንገልጸው ይገባል ብለዋል። ወደ መጣህበት መሬት እስከምትመለስ ድረስ ጥረህ ግረህና ላብህን አንጠፍጥፈህ ብላ የሚለውን የመጽሐፍ ቅዱስ ጥቅስ በማስታወስ ሰው ለአንዲት ደቂቃ እንኳን እጅ እግሩን አጣጥፎ ያለ ስራ እንዲቀመጥ እግዚአብሔርም እንደማይፈቅድ ፓትርያርኩ ተናግረዋል። ኦርቶዶክሳውያን በዓሉን ሲያከብሩ ለሰው ልጆች ብሎ በሰው ልጆች ፈንታ መስዋዕት በመሆን የዘላለም ሕይወትን ካጎናጸፈው ጌታ ጋር ማክበር እንዳለባቸው፣ የተራቡትን በመመገብ፣ የተጠሙትን በማጠጣት፣ የታረዙትን በማልበስ፣ የታመሙትንና የታሰሩትን በመጠየቅ፣ እንግዶችን በመቀበልና በማስተናገድ መሆን እንዳለበት ብፁዕ ቅዱስ አቡነ ማትያስ አሳስበዋል። ታምሩ ጽጌ ዘግቦታል። የኢትዮጵያ ምርት ገበያ ለህብረት ሥራ ማኅበራት ያወጣውን የ30 ወንበሮች ጨረታ አስተላለፈ። የመሰረዙ ምክንያት በጨረታው እንሳተፋለን ባሉ ማኅበራት ጥያቄ ነው ቢልም ሌሎች ግን እስከ ጨረታው መዳረሻ ቀን ድረስ ተጫራቾች ባለመቅረባቸው እንደሆነ ምንጮች ጠቁመዋል። በምርት ገበያው ዕቅድ መሰረት ለግብይት ወንበር ለመሸጥ ከሚሰራው አሰራር ውጪ የጨረታ መነሻ ዋጋውን በማሳነስ የህብረት ሥራ ማኅበራቱ ወንበር እንዲያገኙ ለማበረታታት በማሰብ እንደሆነ ማስታወቁ አይዘነጋም። ቀደም ሲል አንድ ወንበር በጨረታ ከ3 ሚሊዮን ብር በላይ የሸጠው ምርት ገበያው ለህብረት ሥራ ማኅበራቱ ግን በመቶ ሺህ ብሮች በሚገመት ዋጋ ወንበሩን እንዲያገኙ ያሰበው በግብይት ስርዓት ውስጥ ተጠቃሚ እንዲሆኑ ቢሆንም ከ15 አባላቱ አራቱ የህብረት ሥራ ማኅበራት በአንድም ግብይት ውስጥ አለመሳተፋቸው ታውቋል። በኢትዮጵያ ምርት ገበያ ግብይት ውስጥ የህብረት ሥራ ማኅበራት የያዙት የአባላት ወንበር ብዛት ከጠቅላላው የአባላት ወንበር 5% ያህል ነው ያለው የዳዊት ታዬ ዘገባ ነው። ከአረብ አገር የሚመለሱ ሴቶችን እየጠበቁ የሚያጭበረብሩ ግለሰቦች እየተበራከቱ መምጣታቸው ተነገረ። ለኤርፖርት ቅርብ የሆነው የኢትዮጵያ ንግድ ባንክ የአፍሪካ ቻይና ቅርንጫፍ በአንድ ቀን ልዩነት ሁለት ተመሳሳይ የማጭበርበር ክስተቶች አጋጥመውት ሁለቱንም እንደተቆጣጠረ ከሰራተኞቹ ለመረዳት ተችሏል። አቶ ልባይ ሞክሪያ የተባሉ የቅርንጫፉ ባልደረባ ለሪፖርተር እንዳስረዱት ከአረብ አገር የሚመጡትን ሴቶች ተከትለው የሚተዋወቁ መስለው በመምጣት የያዙትን የውጭ አገር ገንዘብ እንመነዝርላችኋለን፣ የሞባይል ሲም ካርድ እናወጣላችኋለን እያሉ በመሸንገል አታለው ገንዘባቸውን ለመውሰድ ከሚሞክሩት ውስጥ ባለፈው ሳምንት ይህንን ድርጊት ልትፈጽም ስትል ተጠርጥራ ወደ አቅራቢያ ፖሊስ ጣቢያ የተወሰደች ሴትን አስታውሰዋል። ተጠርጣሪዋ ከስደት ተመላሿ ይዛ ከመጣችው በርካታ ገንዘብ ውስጥ የ500 ብር ብቻ በመመንዘር ቀሪውን ወደ ኋላ እንደምትሰጣት በመግለጽ ወደ ቦርሳዋ መክተቷን አቶ ልባይ ተመልክተው መንዛሪዋ ሴት እያጭበረበረች መሆኑን በመጠራጠራቸው ፖሊስ በመጥራት በቁጥጥር ስር መዋላቸውን ገልጸዋል። ይህ በተፈጸመ ማግስት በተመሳሳይ ከሳውዲ አረቢያ የመጣችው ወይዘሮ ረኢሳ ኢብራሂም ላይ ተመሳሳይ ድርጊት ሊፈጸም ሲል በባንኩ ሰራተኞች አማካይነት ሊገታ መቻሉን ሪፖርተር ያገኘው ዘገባ ያስረዳል። ከቅርብ ጊዜ ወዲህ እየተባባሰ በመጣው በዚህ ህገወጥ ድርጊት አንዳንድ አነስተኛ የኮንትራት ታክሲዎች፣ ሚኒባሶችና የቤት መኪና አሽከርካሪዎች ተሳታፊ መሆናቸውን ለመረዳት ተችሏል። ዘገባው የብርሃኑ ፈቃደ ነው። የአሜሪካ ዜግነት ያለው ትውልደ ኢትዮጵያዊው ሮቤል ፊሊጶስ ከቦስተን ማራቶን ፍንዳታዎች ምርመራ ጋር በተያያዘ ክስ ተመሰረተበት። ሮቤል የተከሰሰው መርማሪ ፖሊሶች ላቀረቡለት ጥያቄ የሐሰት መልስ በመስጠት መሆኑን የቦስተን ፖሊስ አስታውቋል። ከቦስተን ፍንዳታዎች ጋር በተያያዘም 3 ተጨማሪ ተጠርጣሪዎች ሚያዝያ 23 ቀን በቁጥጥር ስር መዋሉንም ገልጿል። ሶስቱም ተጠርጣሪዎች የቦስተን ማራቶን ፍንዳታዎች ዋና ተጠርጣሪ የሆነው ዦካር ሳርናየቭ የኮሌጅ ጓደኞቹ ሲሆኑ የሮቤል እናት ከኢትዮጵያ በስደት ወደ አሜሪካ መሄዳቸውንና በስደተኞች ጉዳይ ጽሕፈት ቤት ባልደረባ መሆናቸው ታውቋል። ሮቤል በተከሰሰበት ወንጀል ጥፋተኛ ሆኖ ከተገኘም የ8 ዓመት እስራትና 250 ሺህ ዶላር ቅጣት ሊፈረድበት እንደሚችል ከዘገባዎቹ ለመረዳት ተችሏል። በመጨረሻም የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አባል አገሮች የውጭ ጉዳይ ሚኒስትሮችና መሪዎች በሶማሊያ የጸጥታ ጉዳይ ላይ ሚያዝያ 24ና 25 አዲስ አበባ ውስጥ መከሩ። በውጭ ጉዳይ ሚኒስትሮቹ አስቸኳይ ስብሰባ ላይ የተገኙት የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሃኖም የሶማሊያ ሰላም አሁን ካለበት በተሻለ መልኩ እንዲቀጥል ዓለም አቀፉ ማህበረሰብ ድጋፉን እንዲቀጥል ጥሪ አስተላልፈዋል። የጸጥታው ሁኔታ በተነጻጻሪ ደህና ቢሆንም የተገኘው ሰላም እንዳይቀለበስ የትብብሩ ቀጣይነት ላይ አጽንኦት ሰጥተውበታል። መሪዎቹም ለ21ኛ ጊዜ ባደረጉት ስብሰባም ሚኒስትሮቹ ያነሷቸው ነጥቦች መጠናከር እንዳለባቸው አሳስበዋል። የማነ ነጋሽ እንደዘገበው። የተከበራችሁ ተመልካቾቻችን ዜናዎቻችን አበቁም። መልካም የሥራ ሳምንት። ጤና ይስጥልኝ።